ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በአሜሪካ በፋኖ ስም ጥገኝነት መጠየቅ ተቀባይነት አያስገኝም የሚሉና የፋኖ ኃይል በአሜሪካ መንግስት በሽብርተኝነት ተፈርጇል በሚል ለአገዛዙ ቅርበት ያላቸው አንዳንድ የሚዲያ ሰዎች በስፋት የሚያሰራጨው ዘገባ ያልተረጋገጠ መሆኑ ተነገረም። በተለይም ለአገዛዙ ቅርበት ያላቸው አንዳንድ ሚዲያዎች በማህበራዊ ሚዲያ ላይ ከሰሞኑ በስፋት እያሰራጩ ካለው ዘገባ መካከል የፋኖና የኦነግ ኃይሎች በአሜሪካ መንግስት በአሸባሪ ተፈርጇል የሚል ሲሆን ጉዳዩ ላይ ግን ተገቢ ማስረጃ ማቅረብ አልቻሉም ሲባሉ በብዙዎች ተተችተዋል። በትንታኔ ወደ እናንተ የሚቀርብ ይሆናል። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ስራቸውን በጫና ምክንያት መፈጸም ካልቻሉ እንደሚለቁ ተናገሩ። ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኛነት ላይ ስጋት ላላቸው አካላት ምላሽ ሰጥተዋል። አቶ ብርሃኑ የቀድሞ ዋና ኮሚሽነርን ጫማ ለመሙላት እውቀቱና ልምዱ አለኝ ብሏል። ትንታኔ ይዘንበታል። ፌዴራል ፖሊስ በመርካቶ ሸማ ተራ የደረሰው የእሳት አደጋ መንስኤን የሚያረጋግጥ የፎረንሲክ ምርመራ ይፋ ማድረጉን ተከትሎ እያነጋገረ ነው። የኢትዮጵያ ፌዴራል ፖሊስ በ2017 ዓ.ም 6 ወራት ውስጥ በአዲስ አበባና በሌሎች የኢትዮጵያ አካባቢዎች የደረሱ 103 የእሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ ሲያደርግ 10 ቃጠሎች ሆን ተብሎ በሰው አማካኝነት የደረሱ ናቸው ብሏል። ይህንንም ትንታኔ ይዘንበታል። በአማራ ክልል የኮሌራ ወረርሽኝ ዳግም መከሰቱ ተገለጸ። እስካሁን የሶስት ሰዎች ሕይወት ሲያልፍ በኮሌራ ወረርሽኝ 160 ሰዎች መያዛቸውን የጠቆመው መረጃው በተለይም ደግሞ በምዕራብ ጎንደር ዞን በከፍተኛ ሁኔታ ተስፋፍቷል ብሏል። 122 ሰዎች በኮሌራ መያዛቸውንም ይኸው መረጃ ጠቁሟል። ወደ እናንተ ይደርሳል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደምጥናችሁንና ሌሎችንም አክለን ወደ እናንተ የምናቀርብ ይሆናል። መልካም ቆይታ። በአሜሪካ በፋኖ ስም ጥገኝነት መጠየቅ ተቀባይነት አያስገኝም፣ የፋኖ ኃይል በአሜሪካ መንግስት በሽብርተኝነት ተፈርጇል በሚል ጋዜጠኛ ሲሳይ አጌና ከሰሞኑ በስፋት የሚያሰራጨው ዘገባ ያልተረጋገጠ መሆኑ ተነገረም። ጋዜጠኛ ሲሳይ አጌና በማህበራዊ ሚዲያ ላይ ከሰሞኑ በስፋት እያሰራጨ ካለው ዘገባ መካከል የፋኖና የኦነግ ኃይሎች በአሜሪካ መንግስት በአሸባሪነት ተፈርጇል የሚል ሲሆን በጉዳዩ ላይ ግን ተገቢ ማስረጃ ማቅረብ አልቻለም ሲሉ የጋዜጠኛዋን መረጃ በርካቶች ተችቷል። የፋኖ ኃይል ንጹሐንን የሚገድል የሚያፈናቅል መሆኑን የአሜሪካ መንግስት መረጃ አለው የሚለው ሲሳይ፣ በመሆኑም በፋኖ ስም ጥገኝነት መጠየቅ በአሜሪካ መንግስት አንቀህ ወደ አዲስ አበባ እንድትመለስ የሚያደርግ ነው ሲል ተከራክሯል። ጋዜጠኛው ይህንን ጉዳይ ሲያነሳ አንድ ምክንያት ያቀረበው በአንድ ግዛት አንዲት ኢትዮጵያዊ በፍርድ ቤት ፋኖን እደግፋለሁ ብላ ያነሳቸው የጥገኝነት ጥያቄ በፍርድ ቤት ውድቅ መሆኑን ተከትሎ ነው። በእነሱ ጥገኝነት እናገኛለን ብላችሁ ያሰባችሁ ሰዎች ተቆንጥጣችሁ በትራምፕ አዲሱ ፖሊሲ መሰረት ተጠርዛችሁ ወደ አዲስ አበባ ትላካላችሁ ብሏል ጋዜጠኛ ሲሳይ አጌና።
በአሜሪካ ግዛት ውስጥ በዛ መልክ በፋኖ እንደግፋለሁ ያለች ልጅ ፍርድ ቤት የአሜሪካ ዳኞች ፋኖንማ ከደገፈች ፋኖ ንጹሐንን የሚገድል አሸባሪ ኃይል ነው በሚል ይሄንን ፍርድ ቤት ላይ ተከራክሮ ዳኛውም ተቀብለውት የልጅቱ የጥገኝነት ጥያቄ ውድቅ መሆኑን ጠበቃው በማህበራዊ ገጻቸው ላይ ያሰፈሩትን ጠቅሰን ትላንት አቅርበናል።
ይህ ጉዳይ የአንድ ግለሰብ case ሲሆን ይህንን የአንድ ሰው የፍርድ ቤት ጉዳይና ውሳኔ አጠቃላይ በፋኖ ኃይል ላይ የተያዘ አቋም አድርጎ ማቅረብ ተገቢ እንዳልሆነ እየተነገረ ነው። የአሜሪካ መንግስት የፋኖና የኦሮሞ ነጻነት ኃይሎችን በይፋ በአሸባሪነት ባልፈረጀበት ጋዜጠኛ ሲሳይ አጌና ግን ወገንተኝነት የተንጸባረቀበትን መረጃ ማሰራጨቱ ተገቢ አይደለም ሲሉ በርካቶች ትችት ሰንዝሯል። በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ የፋኖ ኃይሎችን ከመንግስት ጋር በማንኛውም ሁኔታ አደራድራለሁ ማለታቸው ከግምት ውስጥ ሲገባ ሲሳይ አጌና ያሰራጨው መረጃ ያልተረጋገጠ የውሸት መረጃ ማሳያ ነው ሲሉ በርካቶች እየተናገሩ ነው። የትግራይ ህዝብ ከገባበት አጣብቂኝ መውጣት የሚችለው የየካቲት 11 ዓላማን ማሳካት ሲችል ነው ሲሉ ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናገሩ።
በዶክተር ደብረጽዮን የሚመራው ህወሓት የጽህፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ በሰጡት ጋዜጣዊ መግለጫ የየካቲት 11 50ኛ ዓመት የትግል የጽናትና የድል ዘመን በሚል መሪ ቃል እንደሚከበር አስታውቋል። ይህንን በዓል በሚመጥን መልኩ ለማክበር ህወሓት ኃላፊነት መውሰዱን ገልጸው ኮሚቴው ተቋቁሞ ወደ ስራ መግባታቸውንም ተናግሯል። ወይዘሮ ፈትለወርቅ እንዳሉት በዓሉ ከየካቲት ወር ጀምሮ ዓመቱን ሙሉ የሚከበር ይሆናል። ሁለቱም ተቃዋሚ ፓርቲዎች፣ ማህበራትና ድርጅቶች የፖለቲካ ልዩነት ቢኖራቸውም እንደ ትግራይ ተወላጅነታቸው ግን የዚህ በዓል ባለቤት በመሆን አብረው እንዲያከብሩም ጥሪ አስተላልፏል። የትግራይ ህዝብ የካቲት 11 የዛሬ 50 ዓመት ትግል የጀመረው በሰላማዊና ዲሞክራሲያዊ መንገድ ዓላማዋን ለማሳካት ባለመቻሉ መሆኑን ያወሱት ወይዘሮ ፈትለወርቅ በወቅቱ ጠመንጃ ከማንሳት ውጪ አማራጭ አልነበረንም ሲሉ ተናግሯል። ይህ ትግል የተጀመረውም የትግራይ ህዝብ ሰብአዊና ዲሞክራሲያዊ መብት እኩልነት፣ የራስን እድል በራስ መወሰን መብቱን ለማረጋገጥ ከኋላ ቀርነት ችግር መከራ ለማላቀቅ መሆኑን ገልጸው ዓላማው ገና እንዳልተሳካና ረጅም መንገድ እንደሚቀረው አስረድቷል። ይህ በእንዲህ እንዳለ በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በበኩሉ የካቲት 11 50ኛ ዓመት አከባበር በተመለከተ ኮሚቴ አቋቁሞ እየሰራ መሆኑን የክልሉ ማስ ሚዲያ ኤጀንሲ ዘግቧል። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ስራቸውን በጫና ምክንያት መፈጸም ካልቻሉ እንደሚለቁ ተናገሩ። ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኛነት ላይ ስጋት ላላቸው አካላትን ምላሽ ሰጥተዋል። አቶ ብርሃኑ የቀድሞውን ዋና ኮሚሽነር ጫማ ለመሙላት እውቀቱና ልምዱ አለኝም ብለዋል። 1995 ዓ.ም. ገደማ በንቃት ወደ ፖለቲካ ለመግባታቸውን የሚናገሩት አቶ ብርሃኑም በ2007 ዓ.ም. በፍላጎታቸው ከፖለቲካ መውጣታቸውን ተናግሯል። አዲሱ የኢሰመኮ ዋና ኮሚሽነር ከህግ መምህርነት ጀምሮ በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላምና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥም ሰርተዋል። በአወዛጋቢ ምርጫ 1997 የትውልድ አካባቢያቸውን ቦንጋን ወክሎ የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ብርሃኑም 12 ዓመታት ገደማ የዘለቀ የፖለቲካ ጉዞም እንዳላቸው ይነገራል። ከ1996 ዓ.ም እስከ 2002 ዓ.ም የካቢኔ ጉዳዮች ሚኒስትር፣ ከ2002 ዓ.ም እስከ 2007 ዓ.ም ድረስ ደግሞ የአእምሯዊ ንብረት ጽሕፈት ቤት ዳይሬክተር በመሆን የሰሩ ሲሆን ከከፍተኛ የስራ ኃላፊነታቸው በህዝብ ቅሬታ እንደተነሱ በወቅቱ የሀገር ውስጥ መገናኛ ብዙኃን ዘግበው ነበር። ሆኖም አዲሱ የኢሰመኮ ኮሚሽነር በህዝብ ቅሬታ ከስራቸው ተሰናብተዋል መባሉን መሰረተ ቢስ ሲሉ ያጣጥሉታል። ከህዝብ የተነሳብኝ ቅሬታ የለም የሚሉት ኮሚሽነሩ ከስራቸው የተሰናበቱት በምርጫ በመሸነፋቸው እንደሆነ ይናገራሉ። ምርጫውን ተከትሎ ካቢኔ reshuffle ድልድል ይደረግ ነበር። ካቢኔ ሲደለደል በወቅቱ የካቢኔ ጉዳዮች መደብ ላይ የስራ አስፈጻሚ ደረጃ ላይ የደረሰ እንዲመጣ ተደረገ። እኔም ወደ አእምሯዊ ንብረት ተመደብኩ ብሏል። ከፖለቲካና ከመንግስት ስራቸው በግል ፍላጎታቸው እንደለቀቁ የሚናገሩት አዲሱ የኢሰመኮ ዋና ኮሚሽነር ከ2002 በኋላ የፖለቲካ ተሳትፎ መዘጋት አለበት ብዬ ነው የዘጋሁት በማለት ወደ ቀድሞ ህይወታቸው ምዕራፍ ለመሸጋገር ሲሉ ውሳኔ ላይ መድረሳቸውን ገልጿል። ሶስት መሰረታዊ ስራዎችን ለመስራት እንደወጠኑም የተናገሩት አቶ ብርሃኑም እዚህም እዚያም የሚፈጸሙ የሰብአዊ መብት ጥሰቶችን ለማስቆም ትምህርትና ግንዛቤ ላይ ሰፋፊ ስራዎችን መስራት የአንበሳውን ድርሻ እንደሚይዝ ገልጿል። የሰብአዊ መብት ጥሰቶችን በአግባቡ መመርመር ሁለተኛ የትኩረታቸው ጉዳይ መሆኑን ያነሱም ሲሆን በገለልተኛነት ያለማንም ተጽዕኖ የምርመራ ስራዎችን አጠናክረን እንቀጥላለን ብሏል። በሶስተኛ የትኩረት ስራቸው ከምርመራቸው በመነሳት አጥፊዎችን እንዲታረሙ፣ ጉዳት የደረሰባቸው አካላት ደግሞ እንዲካሱ ማድረግ መሆኑንም ገልጸዋል። የተጀመሩ ስራዎች በየትኛውም መንገድ ወደ ኋላ ይመለሳሉ የሚል ስጋት በማንኛውም አካል ሊፈጠር አይገባውም በማለት ይልቁንም ተቋሙን የማጠናከር ስራ እንደሚሰሩ መተማመኛ ሰጥቷል። ይህን ለማድረግም አስቻይ ሁኔታ አለ የሚሉት ኮሚሽነሩ ምክንያታቸው ደግሞ የተቋሙ ማሻሻያና የመንግስት ቁርጠኛነት ነው ይላሉ። ለ3 አስርተ ዓመታት ስራ ላይ የቆየው የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ በተደጋጋሚ በመንግስታዊ ጫና ስራውን ያቆመ ሲሆን የመብት ተሟጋቾች ድርጅትም ስራቸውን ለመስራት ምህዳሩ እየጠበበ ነው ሲሉ በተደጋጋሚ ሲናገሩ ይደመጣሉ። 13 ታጋዮችን ማስለቀቁን የጭልጋ ወረዳ ሰላምና ደህንነት ጽሕፈት ቤት አስታወቀ። ባለፈው እሁድ ጥር 5 ቀን 2017 ዓ.ም 18 ሰዎችን አሳፍሮ ከጎንደር አዘዞ ከተማ ወደ መተማ በመሄድ ላይ በነበረ ተሽከርካሪ ላይ በወረዳው ናሮ ዳርጋ በተባለ ቀበሌ ልዩ ስሙ አውዳዳጎጥ ላይ የታጠቁ ኃይሎች ተኩስ በመክፈት 13 ተሳፋሪዎችን አግተው ወደ ጫካ በመውሰድ ላይ ያሉ የአካባቢ የጸጥታ ኃይል በደረሰው ጥቆማ መሰረት እገታው በተፈጸመ በ90 ደቂቃ ውስጥ አጋቾችን ማስለቀቅ እንደቻለ የጭልጋ ወረዳ ሰላምና ደህንነት ጽሕፈት ቤት ምክትል ኃላፊ አቶ መላኩ አብዬ ለአሜሪካ ድምፅ አስታውቋል።
የጸጥታ ኃይሉ ከአጋቾቹ ጋር የተኩስ ልውውጥ ማድረጋቸውንም ተናግረዋል። መሰል ወንጀሎችን ለመከላከል ህዝቡ ከጸጥታ ኃይሉ ጋር ተባብሮ እንዲሰራም ኃላፊው ጥሪ አቅርበዋል። በሚኒባሱ ተሳፍሮ የነበረና ኋላ ላይም ከእገታ ያመለጠ አንድ ግለሰብ የአካባቢ የጸጥታ ኃይል ከሞት እንደታደገው ገልጿል። በመንግስት በኩል ያሉ ወገኖች ይህንን ይበሉ እንጂ በአካባቢው ላይ የሚንቀሳቀሱ ኃይሎች በጉዳዩ ላይ እስካሁን ምንም ያሉት ነገር የለም። በአማራ ክልል ጎንደር ከተማ ሰባት ትምህርት ቤቶች በጸጥታ ችግር ምክንያት ትምህርት ማቋረጣቸውን የከተማዋ አስተዳደር ትምህርት መምሪያ ገለጸ። በጸጥታ ችግር የተዘጉ ትምህርት ቤቶችን ስራ ለማስጀመር የሁሉንም ርብርብ እንደሚጠይቅ የከተማ አስተዳደሩ ትምህርት መምሪያ አስታውቋል። የጎንደር ከተማ አስተዳደር ትምህርት መምሪያ ከወላጆች፣ ከትምህርት ባለሙያዎች፣ ባለድርሻ አካላትና የስራ ኃላፊዎች ጋር በሶስት የትምህርት ጉዳዮች ውይይት ማድረጉን ከአሚኮ ያገኘነው መረጃ ያሳያል። መምሪያው በጸጥታ ችግር የተዘጉ ትምህርት ቤቶችን ስራ ማስጀመር እንደሚያስፈልግ የመከረ ሲሆን በከተማው ሰባት ትምህርት ቤቶች በጸጥታ ችግር ምክንያት ትምህርት ማቋረጣቸውን ገልጿል። ትምህርት ቤቶቹ ወደ ስራ እንዲገቡና ተማሪዎች እንዲማሩ ሁሉም የድርሻውን እንዲወጣም የከተማ አስተዳደሩ ትምህርት መምሪያ ኃላፊ ስንታየው ነጋሽ አሳስበዋል። በክልሉ እየተካሄደ ባለው ግጭት ሳቢያ በተያዘው የትምህርት ዘመን ይመዘገባሉ ተብሎ ታቅዶ ከነበረው 7 ሚሊዮን ተማሪዎች ውስጥ በትምህርት ላይ ያሉት 2.3 ሚሊዮን ተማሪዎች ብቻ መሆናቸውን የክልሉ ትምህርት ቢሮን መረጃ ዋቢ በማድረግ መዘገባችን ይታወሳል። በተጨማሪም ከተመዘገቡት ተማሪዎች ውስጥም ከ400 ሺህ በላይ ተማሪዎች ወደ ተቋማቱ አለመምጣታቸውንም የክልሉ ትምህርት ቢሮ መረጃው ጠቁሟል። በአማራ ክልል የተማሪዎች ምዝገባ እስከ የካቲት 30 እንደሚቀጥልና እስከ ሐምሌ ወር መጨረሻ ትምህርት እንደሚሰጥ የክልሉ ትምህርት ቢሮ ማስታወቁም ዘገባው አካቷል። በአማራ ክልል የኮሌራ ወረርሽኝ ዳግም መከሰቱ ተገለጸ። የሶስት ሰዎችም ሕይወት አልፏል ተብሏል። ዋና ከተማዋን ባህር ዳርን ጨምሮ በተለያዩ የአማራ ክልል አካባቢዎች የኮሌራ ወረርሽኝ መከሰቱን የአውሮፓ ሕብረት የአስቸኳይ ምላሾች ማስተባበሪያ ማዕከል ባወጣው ዕለታዊ መረጃ አስታውቋል። ወረርሽኙ የሶስት ሰዎችን ሕይወት ቀጥፏልም ብሏል። በአማራ ክልል እንደገና በተከሰተው የኮሌራ ወረርሽኝ 160 ሰዎች መያዛቸውን የጠቆመው መረጃው በተለይም ደግሞ ምዕራብ ጎንደር ዞን በከፍተኛ ሁኔታ ተስፋፍቷል ብሏል። 122 ሰዎች በኮሌራ መያዛቸውንም ገልጿል። በዞኑ ከሚገኙ ወረዳዎች መካከል አንዷ በሆነችው ቋራ አንድ ሰው በኮሌራ መሞቱን ጠቁሟል። በተጨማሪም በሌላኛዋ የዞኑ ወረዳ ገንዳ ውሃ ሶስት ሰዎች በኮሌራ መያዛቸውንና ከእነዚህ ውስጥም አንዱ መሞቱንም አስታውቋል። በሌላ በኩል በማዕከላዊ ጎንደር ዞን ሶስት ሰዎች በኮሌራ መያዛቸው የተጠቆመ ሲሆን ከእነዚህ ውስጥም አንድ ሰው መሞቱ ተገልጿል። በክልሉ ዋና ከተማ ባህር ዳርም 33 ሰዎች በበሽታው መያዛቸውን ከአውሮፓ ሕብረት የሰብአዊ ድጋፍ ተቋም ባወጣ መግለጫ ለማወቅ ተችሏል። የወረርሽኙ ዋነኛ መነሻ በቋራ ወረዳ የሚገኘው የበርሜል ቅዱስ ጊዮርጊስ ጸበል መሆኑ የተጠቆመ ሲሆን በክልሉ ከሚገኙ የተለያዩ አካባቢዎች በርካታ ሰዎች ወደ ጸበሉ ቦታ ስለሚመጡ የመስፋፋት እድሉ ከፍተኛ ነው ተብሏል። ስጋት መደቀኑም ታውቋል። በአማራ ክልል በፌዴራል መንግስቱ የጸጥታ ኃይሎችና በክልሉ የሚንቀሳቀሱ የፋኖ ታጣቂዎች መካከል በመሳሪያ የተደገፈ ግጭት እያካሄዱ መሆኑ በጸጥታ ስጋት ሳቢያ የሰብአዊ ድጋፍ የሚሰጡ ተቋማት በአካባቢዎቹ ላይ ለመንቀሳቀስ እንዳልቻሉ ታውቋል። ወረርሽኙን በማህበረሰብ ደረጃ ለመቆጣጠር የኢትዮጵያ ፈጣን ምላሽ ሜካኒዝም በአውሮፓ ህብረት ድጋፍ በአካባቢው እየተንቀሳቀሰ እንደሚገኝ ተጠቁሟል። በአውሮፓ ህብረት የሲቪል ጥበቃና ሰብአዊ እርዳታ ትግበራ ድጋፍ የሚንቀሳቀሱ ዓለም አቀፍ ተቋማትም ከዓለም የጤና ድርጅትና ከድንበር የለሽ የሐኪሞች ቡድን ጋር በመሆን ምላሽ እየሰጡ እንደሚገኙም ተገልጿል። ፌዴራል ፖሊስ በመርካቶ ሸማ ተራ የደረሰው የእሳት አደጋ በኤሌክትሪክ ቴክኒክ ችግር የተከሰተ መሆኑን ገለጸ። የኢትዮጵያ ፌዴራል ፖሊስ ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ አበባ ክፍለ ከተማ መርካቶ ሸማ ተራ ነባር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ መንስኤ በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎረንሲክ ምርመራ ማጣራቱ መቻሉን ገልጿል። የኢትዮጵያ ፌዴራል ፖሊስ ይህን የገለጸው ባለፉት 6 ወራት በአዲስ አበባ ከተማ 96፣ በክልሎች 7 የእሳት ቃጠሎ በድምሩ 103 የእሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ ባደረገበት መረጃው ነው። በውጤቱ መሰረት ከ103 የእሳት ቃጠሎ አደጋ ውስጥ 10 የቃጠሎ አደጋዎች ሆን ተብሎ በሰው አማካኝነት የደረሱ ናቸው ብሏል። በተጨማሪም በኤሌክትሪክ ቴክኒክ ችግር ምክንያት የደረሰ 50 ቃጠሎ፣ በሜካኒካል ችግር ምክንያት የደረሰ 11 ቃጠሎ፣ በቸልተኝነት የደረሰ 17 እና በሌሎችም ምክንያቶች የደረሰ 15 ቃጠሎ መሆናቸውን አረጋግጧል። ከዚሁ ጋር በተያያዘ በግማሽ ዓመቱ በ582 መኖሪያ ቤት፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በ6 ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ ሪፖርቱ አመላክቷል። ህብረተሰቡ ቃጠሎ ከደረሰ በኋላ ማስረጃዎች ሳይነካኩ መጠበቅና ለፖሊስ ሪፖርት ማድረግ እንዳለበት እንዲሁም የቃጠሎ መንስኤዎች በሙያዊ ምርመራ እስካልተረጋገጡ ድረስ አስተያየት መስጠትና መፈረጅ ፍትህን ስለሚያዛባ ከዚህ እንዲቆጠብ ፖሊስ አሳስቧል።
በሀገሪቱ የሚስተዋለውን አለመረጋጋትና የሰላም እጦት እንዲፈታ የሃይማኖት አባቶች የሰላም ጥሪ አቀረቡ። የሃይማኖት መሪዎች በርካታ አገር በቀል የግጭት መፍቻ ዘዴዎች ቢኖሩም በአግባቡ መጠቀም አልቻልንም ብሏል። ይህ የተባለው በኢትዮጵያ ሲቪክና ሙያ ማህበራት ኮንግረስ አዘጋጅነት በተካሄደው መድረክ ላይ ነው። በኢትዮጵያ አሁን እየተስተዋለ ያለው ሰው ሰራሽና ተፈጥሯዊ ችግሮችን መነሻ በማድረግ በሃይማኖት አባቶች ሀገራዊ የሰላም ጥሪና የጸሎት መርሃ ግብር ተካሂዷል። በአንዳንድ የኢትዮጵያ ክፍሎች ያለው አለመረጋጋትና የሰላም እጦት እንዲሁም ክፉ የወንጀል ድርጊቶች ለሀገራችን የሚመጥኑ አይደሉም ያሉት የሃይማኖት አባቶችም በሀገራዊ ጉዳዮች ላይ የጋራ መግባባት ላይ ባለመድረሳችን ሰላም እየደፈረሰ የሃይማኖት ልዕልና እየላላ መምጣቱን ተናግሯል። በዚህ ምክንያት የሰላማዊ ሰዎች መጎዳት፣ የአንድነት መሻከር፣ በድርቅ መመታት፣ የመሬት መንቀጥቀጥ፣ ለጎርፍና ለመሬት ናዳ እየተጋለጥን፣ ለሰው ሰራሽና ተፈጥሯዊ አደጋዎች እየተጋለጥን እንገኛለን ሲሉም ገልጿል። በመርሃ ግብሩ ላይ ተገኝተው የጸሎት መርሃ ግብር ያካሄዱት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያን ጨምሮ የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንትና የፕሮቴስታንት እምነት አባቶች ተገኝተው በሰላም ጉዳይ ላይ የጸሎት መርሃ ግብር አከናውኗል። ሰላምን ለማጽናት የሃይማኖት አባቶች፣ የፖለቲከኞች፣ የመሪዎች እንዲሁም የሁሉም ማህበረሰብ ሚና ከፍተኛ ነው ተብሏል። በኢትዮጵያ የ5000 የመንግስት የጤና ሰራተኞች ውል መቋረጡን በተባበሩት መንግስታት የኤችአይቪ ኤድስ ስርጭት መከላከያ ፕሮግራም ዩኤንኤድስ ምክትል ኃላፊ ክርስቲን ስቲግሊንግ አረጋገጡ። ዩናይትድ ስቴትስ የምትሰጠውን የውጭ እርዳታ ስታቋርጥ የኤችአይቪ ኤድስ ስርጭትን ለመግታት የተዘረጉ መርሃ ግብሮች እንዳይካተቱ የተላለፈ ውሳኔ ቢኖርም ከፍተኛ ግራ መጋባት መፍጠሩን ኃላፊዋ ተናግሯል። መድኃኒት ለማህበረሰብ የማጓጓዝ ስራና የማህበረሰብ ጤና አገልግሎት ሰራተኞች የአሜሪካ መንግስት ባስተላለፈው ውሳኔ ተጽዕኖ ውስጥ የወደቁ መሆናቸውን ኃላፊዋ ዛሬ አርብ በጄኔቫ ለጋዜጠኞች አስረድቷል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሀገራቸው ለውጭ የምትሰጠውን በመቶ ሚሊዮን ዶላሮች የሚቆጠር እርዳታ ለ90 ቀናት እንዲቆም ያዘዙት ወደ ዋይት ሀውስ እንደተመለሱ ነው። ከትራምፕ ትዕዛዝ በኋላ የአሜሪካ ውጭ ጉዳይ መስሪያ ቤት ትዕዛዙ ፔፕፋር ተብሎ በሚጠራው የኤድስ ስርጭት ለመከላከል የተበጀተ ድጋፍ መርሃ ግብር እንዳያካትት የሚያደርግ ውሳኔ አሳልፎ ነበር። የአሜሪካ ውጭ ጉዳይ መስሪያ ቤትን እርምጃ በበጎ እንደሚመለከቱ የጠቀሱት ክርስቲን ስቴግሊንግ ይሁንና ሁኔታው አሁንም በውዥንብር የተሞላ እንደሆነ ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት አይሲሲ ላይ ማዕቀብ ጥለዋል። ትራምፕ በአሜሪካና የቅርብ አጋሯ እስራኤል ላይ ቅቡልነትና መሰረት የሌለው ተግባር እየፈጸመ ነው ሲሉ የከሰሱትን የዓለም አቀፉ ጦር ወንጀለኞች ፍርድ ቤት አይሲሲ ላይ ማዕቀብ የጣሉት በፕሬዚዳንታዊ ትዕዛዝ ላይ ፈርሞ ነው። ትራምፕ አይሲሲ ላይ የጣሉት እቀባና ቪዛን የሚያጠቃልል ነው። የቪዛ እቀባው የአሜሪካ ወይም የአጋሮቿ ዜጎች ላይ ምርመራ የሚያደርጉትንና የሚረዱ ግለሰቦችንና ቤተሰቦቻቸውን ኢላማ ያደረገ ነው ተብሏል። ትራምፕ ይህንን ፕሬዝዳንታዊ ትዕዛዝ የፈረሙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተንን እየጎበኙ ባሉበት ወቅት ነው። ባለፈው ጥቅምት ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ኔታንያሁ በጋዛ ላይ ፈጽሞታል ባለው የጦር ወንጀል ምክንያት የእስር ትዕዛዝ አውጥቶባቸው እንደነበር ይታወሳል። አሜሪካ የዚህ ዓለም አቀፍ ተቋም አባል አይደለችም። በተደጋጋሚ በአሜሪካ ዜጎች ላይ በፍርድ ቤቱ የሚተላለፉ ውሳኔዎችን ውድቅ ማድረጓን ቢቢሲ ዘግቧል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።